ሰላም ሰላም፣ አዎ መሐመድ ሽፋ ነኝ ከሻሸመኔ። ሻሸመኔ ላይ ሆነን ዛሬ 2012 ዘመን መለወጫ ላይ ሆነን ወይዘሮ ደሜ ባለትዳርና የሁለት ልጆች እናት የሆነችው በሻሸመኔ high school በሻይ ክበብ የምናውቃት፣ ሻይዋን ያልቀመሰ ድፎ ዳቦዋን፣ አምባሻዋን፣ ብዙ ጉዶ ሻሸመኔ ላይ የምናውቃት ደሜን ዛሬ ላይ ደግሞ በ YouTube ፕሮግራማችን ላይ እንድትተዋወቋት ለሻሸመኔ ልጆች ጋበዝኳችሁ። ደሜን እስቲ ሰላም ሰላም በሉልኝ። ስምሽ፣ ትክክለኛ ስምሽ፣ እሺ ሙሉ ስምሽን ትነግሪናለሽ?
ደሜ ሽፈራ እባላለሁ።
እሺ ድምጽሽን ጮክ አድርጊና።
ደሜ ሽፈራ እባላለሁ።
አዎ፣ በሻሸመኔ high school ይመስለኛል ከማርታ ሻይ ቤት ከምትሰራው 1976 በኋላ መሰለኝ ሻሸመኔ Good፣ 76 ወደ 18 ዓመት high school ሰርተሻል።
76 ነው የገባው። 19 ዓመት።
19 ዓመት። ስለዚህ የሚያውቀው እንደሆነ 19 ዓመት ማያውቅሽ የለም እዛ ሁሉ የተማረ ተማሪ።
አዎ፣ እኔ በሄዱበት 12 በሚፈተኑበት ሰዓት ሁልጊዜ እኔ ማልቀስ ነው ስራዬ። ለምን ጥሩ ጥሩ ልጆች ስለሚሄዱ በጣም ነው የሚያሳዝነው። ስለዚህ እንግዲህ እግዚአብሔር ደግሞ ትልቁ ነገር የሰራ ምንድን ነው? ያንን ሁሉ አይቶ በፍቅር እንደገና ተገናኝተናል። አሁንም የመጨረሻችን አገራችን ኢትዮጵያን ሰላም ሰጥቶ ጤና ሰጥቶን አሁንም ሁሉንም ለማግኘት ያብቃል።
አሜን አሜን።
ተሰባስባችሁ እውነቴን ነው መታችሁ ቤቴ ብጋብዛችሁ ደስተኛ ነኝ።
አዎ፣ የድሮ አምባሻሽ እኮ ይናፍቀናል።
እኔ ደስ ይለኛል በእውነት።
አዎ፣ ያ ክቡ አምባሻ አንድነት የሚጠቀልል ያልተለያየ ያልተቆራረጠ በእንደ የሚሰበስበን።
ደስ ይለኛል። በህይወቴ ሙሉ ደስተኛ ነኝ።
አዎ፣ ትልቁ ነው። አዎ።
በአሁኑ ሰዓት ይሄ ትልቅ ለኔ ትልቅ ውለታ ነው።
ምን ተሰማሽ ዛሬ እኔ መጥቼ እንደዚህ በቃ አስታውሼሽ ማስታወስ ስላነበረብኝ ደሜ ደሜ ስል ቆይቻለሁ ሳስታውስ ሁሉም ያስታውሽ። አንዳንዱ ሰው ሳይገናኝ ሲቀር ሰው በህይወት አለው እንኳን የሚባለው ያው እንዲህ ሲኖር ነው፣ ሲገናኝ ነው የሚታወቀው። ምን ተሰማሽ እስቲ?
በጣም ትልቅ ውለታ ነው የተሰማኝ። በጣም በጣም። ስለዚህ እኔ ባለፈ ስታናግሩኝ ራሱ ሙሉ ለሙሉ ተስፋ አላረኩም። አሁን ግን ያልጠበቅኩት ነገር ስለሆነ እግዚአብሔር ክብር ምስጋና ጤና ለሁላችሁም ለዓለም ለሻሸመኔ
ልጆች ለሻሸመኔ ልጆች እንዳለ
እግዚአብሔር አሁንም እድሜ ጤና ይስጣችሁ።
አሜን።
እኔ የሰጠኝም እግዚአብሔር ነው።
አሜን።
ያሳሰበም እሱ ነው። አሁንም እሱ አስቧችሁ የሰጣችሁን ጸጋ ያልብሳል።
አሜን አሜን። ደምዬ ያው አዲስ ዓመት መምጫ ነውና በዓል ሽር ጉድ ነው የሚለው አንዳንዱ ሌላውን ይላል። እንደ ባህልም ቢሆን በባህላዊ እንድታሸበርቅልን የፈለግነው ለእኛ ንግስት ነሽ። ደግሞ ተገጣጠም የፈለግሽም ይሄ ነበር። ቀኑ ሲያጋጥም ዋየሽ አይደል?
እኔ አሁንም ቢሆን ይኸውልህ አንድ ጊዜ ወደዚህ ወደ ተክለ ሃይማኖት ድልድይ ላይ የሆነ ተማሪ ልጅ አገኘሁ። ከዛ ደሜ ረሳሽኝ አለ። አዎ ረሳሁኝ አላወቅኩም አልኩት። በጣም ፍቅሩ ከአፉ ላይ ስላየሁና ፍቅሩ ምን ያህል እንደተሰማኝ ከልጁ ከተለየሁ በኋላ አለቀስኩኝ። እንባ አውጥቼ ስለ እውነት ከሆነ እንባ አውጥቼ ነው ያለቀስኩት። ምክንያቱም የሰው ፍቅር የሰጠኝ አምላኬ አንተ ነህ። ይሄ ሁሉ ጸጋ ያንተ ስለሆነ ክብር ላንተ ይሁን ብዬ ያ ልጅ እያሳዘነኝ፣ አሁን ግን በአካል ባገኘው ልጁን አላውቀውም።
አዎ ያው ብዙ ናቸው። የትኛው አንቺ ልጆች እኮ ብዙ ናቸው።
በሚያገኙ ሰዓት ፍቅራቸው ምንም ይሄ መናገርም ለእኔ አልችልም።
ያው የልጅ ሀብታም ነሽ። ምናልባት ያው ካብራክሽ የወጡ ለልጆች ወንድ ልጆች አሉሽ። ዛሬ ላይ ብዙ ሰው ደሜ ልጆች አሏት ወይ ደሜ ባለትዳር ነች ይላል። አይ ነው አውቃለሁ፣ ባለትዳርና የሁለት ልጆች እናት ነሽ። ይህን ደግሞ ስናቀርብሽ ደግሞ ደሜ ጤና ከነ ሙሉ ቸገረኝ ሳትል እኛም ቸግሯታል ሳንል ዛሬ ይኸው እያመሰገነች በሙሉ ጤና ተገኝታ ይኸው እዚህ ላይ ለምናየው ደርሳለች። ለበዓል ደሜን እንድታስታውሱ ተዋውቁልን በማለት ነው ያቀረብኳት። ደምዬን ይኸው ነው። እስቲ እኔ አሁን እዚህ ላይ ለአሁኑ ልጆች ከምታዩ ልጆች አሉ የድሮ ከአንቺ ጋር የነበሩ ስታስተምር ስትማሩ ሲማሩ አንቺ ጋር የነበሩ አስተማሪዎች አሉን፣ ዳይሬክተሮች አሉ። የምታስታውሻቸውን እስቲ እነማን እነማን ትዝ ይሉሻል? እስቲ።
ምን ከአስተማሪ?
አዎ።
ከአስተማሪ አይናለም አበበ።
ዳይሬክተር።
አዎ፣ ዳይሬክተር የነበረው መጨረሻ ላይም ከበደ አማረ።
ከበደ አማረ።
ሌላ እንግዲህ አነጋሽ
አዎ በህይወት ላሉትም ደስ ይላል። ጋሽ ገበዮ።
ከገበዮ በኋላ ማን እንደሆነ?
ከደበሌ በኋላ ከገበዮ ደበሌ ከገበዮ በኋላ አዎ ከሱ በኋላ አንቺ ወጥ ነቢ እኚህ ሁሉ በአንቺ እነኚህን ሁሉ አስተዳደር ሆኖ አንቺ መርተውሻል።
በኋላ ማንንም ነቢም ነበር።
በጣም የሚገርመው እንዲያውም ማውቀው እኮ ደሜ ለተማሪውም ያው በነፃ የተሰጠው ይበዛል። ጊዜው የፍቅር ነው ስረዳ። እንዲያውም ከሂሳብ አኳያ እኮ ያ ትምህርት ቤት በጥሩ ደሞዝም ከፍሎሽ የዋልሽው አይደለም። እንዲያውም ብዙ ሂሳቦች ሳይከፈሉሽ
25 ብር ነበረ ለሁለት፣ 50 ብር ለሁለት አካፍሎ ነበር የሚሰጡን።
ለሁለት 25 ብር በወር።
ጋሽ አይናለም ሲሄድ እንደውም አንተ ደሞዝን ቀብሬ ልትሄድ ነው ምናምን ስለው 70 ብር አረጉ። 70 ብር ደግሞ በዛን ሰዓት ይሰራል ቢሆንም በግሌ ለዛችን አምባሻ ማታ ገብቼ እሷ ላይ ነው እና እንቅልፍ የለኝም።
ይሰራል።
8 ሰዓት እነሳለሁ፣ 9 ሰዓት እነሳለሁ። እና እንግዲህ እግዚአብሔር ይመስገን።
አዎ፣ እንደው የሚባልም ወሬ አለ። እስከ ማመልከቻ ሁሉ አስገብተሽ ያልተከፈለሽ የብዙ አመት ደሞዝ እንዳለ አውቃለሁ። እርግጠኛ ነኝ።
እሱ ከስራ ማን ፈርሙ ተብለን 19 አመት ሰርተን ፈርሙ ተባል፣ ፈረም። ከዛም በኋላ የሆነ ታሪኩ የሚባለው በሆነ ለምን ያለ ሰዓት ተማሪዎችን አስተናገርሽ ብሎ ተናገረኝ። በዛ ተጣላን። በዛ ሰበብ ወጣሁኝ። ከዛ መጨረሻ ላይ ጋሽ ነቢን ሄጄ ሳናግረው ለምንድን ነው አባረራችኋት ብለው እሱ እንደገና ምክር ቤት ገብቶ ነበር። እሱ ሳናገራቸው እኛ አላባረርናትም። ይሄ ማን ነው? እንትና ነው ለካ መጨረሻ ላይ የነበሩ ማን ነው?
አዎ በቃ ታከለ፣ መምህር ታከላሉ በዛ ሰዓት ነው።
እሱ ረስቼ ነው።
አዎ ልክ ነሽ።
እና እሱ ነበረ። ከዛም በኋላ ሂጂ አሁን አናግሪያቸው ግቢ ስለኝ አየውና ጥሩ ስላልሆኑልኝ በፊትም ሁኔታቸው ስላላማረኝ ወደ ቤቴ በቃ ወስኜ
ለፈጣሪ ሰተሽ ተውሽው። ለፈጣሪ ሰተሽ ተውሽው።
አዎ እከሳለሁ እንዳልልም ሰዓት አለፈ፣ 6 ወር አለፈ እነሱ ተመቻቸው።
ጊዜው አለፈ፣ አለፈ፣ ሁሉም ጊዜ አለፈ።
ወደ ቤቴ ገባሁኝ። የራሴን ስራ የአቅሜን መስራት ጀመርኩ።
እሺ አሁን ያለሽበት ጤነኛ ነሽ፣ ልጆች አሉሽ፣ አይቻለሁ። ባለቤትሽንም አገኘው፣ ቤታችሁንም አየው፣ ቤትሽንም ምን አሁን ምን እንዲያው ቢያንስ ቢያንስ አንቺ ጋር ቢያገኙሽ ደስ የሚልሽ አለው በያቸው፣ አለው ልታገኙን ከፈለጋችሁ ንገሪያቸው እስቲ። አለው
ሁሉንም ማግኘት ፈልጋለሁ።
በቃ ሁሉንም ልጆች
ጋብዣቸው በቤቴ እንዲመጡ ነው የምፈልገው።
እሺ ደምዬ፣
ቡና ሻይ እንግዲህ ብዬ እንዳቅሜ ያ ደስተኛ ነኝ። ስለዚህ ይሄ ብቻ አይደለም፣ ለሰው ልጅ ማድረጉ ሳይሆን ፍቅሩ ይበልጣል።
አዎ ማሰቡም ትልቅ ነገር ነው። ዛሬ ለሌሎችም አርአያ እንሆናለን።
እኔም እውነቴን ነው፣ ስለ እግዚአብሔር ስለ እውነት ነው የምለው። እኔ ተማሪዎችን በጣም ነው የምወዳቸው። አንዱ ጥሩ ጥሩ ልጆች አሁን በባንክ ቤት አንዳንድ ስሄድ የማገኛቸው አሉ። እግዚአብሔር ይመስገን። ትልቁ ነገር ፍቅራቸው ምንድነው? ሰላምታቸው፣ ሌላ ነገር አይደለም። እና ሁላችንም መድኃኔዓለም ደግሞ እንደዚሁ ወርቅ ያልብሳችሁ፣ ከሁሉም በላይ ጤናና ሰላምን ለሀገራችን ለኢትዮጵያ።
አሜን። እኛም እናመሰግናለን። በሻሸመኔ ስም ነው ያው መሐመድ ማመሰግነው። ምናልባት ምነግርሽ ለበዓል ነውና የተገናኘ ነው። በዓል ቀናቶች ሲቀሩ መልካም አዲስ ዓመት 2013 ዓመት ይሄ ታሪክ ሆኖ ስለሚቀመጥ ለበዓል የምትያቸው ነገር የመጨረሻ መልእክትሽን ንገሪልኝ።
ለበዓል እንግዲህ ያው ከዚህ የበለጠ እኔ ደስታ በዓል የለኝም። ከእናንተ መገናኘቱ ትልቁ ለኔ ይሄ ነው። አዎ እግዚአብሔር ይመስገን። ጤናህን ይስጥ ላንተ።
አሜን።
ለሁሉም ላሰቡት በሙሉ እውነቴን ከዘር እስከ ማንዘር ኢትዮጵያን እንዳለ ነው የምለው። በቃ ኢትዮጵያ
አሜን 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 አሜን።
እግዚአብሔር ይስጥልኝ።
አሜን።
አንተም በዚህ በአካል ተገኝተህ ስለረዳኸኝ ጤናህን ትልቁ ነገር አሁንም እጸልያለሁ።
አሜን አሜን።
መጨረሻ ጤናህ እንዲሰጥ አሁንም ለምናለሁ።
አሜን። ደምዬ በጣም ነው የማመሰግነው። ፈጣሪ ይታከልበት፣ ሀገራችንም ሰላም ያርግ።
አንድ ነገር መናገር ፈልጋለሁ። ይሄ ነገር አንተ ከመማድረግህ በፊት አንድ ሳምንት አካባቢ ይሆናል የቤተ ክርስቲያን እናታችን ትልቅ እናት ናቸው፣ መነኩሴ ናቸው። የሆነ ሹራብ ነገር ይሸጣሉ። ቤተ ክርስቲያን አካባቢ ይመስለኛል። ይሄድና ይሄ እቃ ስንት ነው ስላቸው 300 ይሉኛል። እኔማ 300 እኮ አልያዝኩም እላቸዋለሁ። አይ ነይ ውሰጂ፣ ራስሽ ታመጪዋለሽ አንቺ ነይ ውሰጂ ብሎ ሰጡኝ። እማሆይ መዓዛ ሰጡኝ። ይሄን ነገር ምንድን ነው ስል እንግዲህ በእመቤቴ ድንግል ማርያም ነው የማስበው ነኝ። እኛም እንደራሳችን ሃይማኖት እንግዲህ ድንግል ምን እንዳሰበች አላቅም ብዬ ነው ቁጭ ያልኩት። አሁን ከሳምንቱ በኋላ አንተ ይሄን ነገር አመጣ። ይሄን ነገር አይቻልም ስለ እውነት ከሆነ አሁን ምን አልኩኝ? እኔ እማሆይ እኮ ስለሚያውቁኝ ነው እኮ ኧረ እኔ ወስጄ እሰጣቸዋለሁ የለኝም እኮ እጄ ላይ ያለው የለኝም ነው እንጂ ያልኩኝ እኮ ቤት እኮ አለኝ አሁን አምጥቼ እሰጣቸዋለሁ ብዬ ስል አሁን ከዛ አንድ እህት አለችኝ አሁን ወልዳ ተኝታለች። አሁን እንዲህ እንዲህ እኮ አየሁ ስል ድንግል ማርያም ናት አለች። እንግዲህ ምን እንዳሰበችኝ እሷ ትወቅ ስል ባለቤቴ ደግሞ አይ ላምሽ ሴት ጥጃ ልትወልድልሽ ይሆናል አለኝ።
እሱም ግምት ያው እሱም ሰውም እንዲህ ነው የሚፈታው እንደ ፈቺው በሱ ሰዓት።
ድንግል እንግዲህ የምታመጣው አላቅም ብዬ ዝም አልኩኝ። ይኸው በሳምንቱ ይሄ ነገር መጣ። ስለዚህ መድኃኔዓለም አሁንም እንደሚገባበት ነው። እኔ እውነቴን በማደርገው ሁሉ ስራዬ በሙሉ በሱ ስም ስለሆነ አሁንም እሱ እንደው ይጠብቃችሁ ብዬ ነው የምለው።
አሚን። ደምዬ በጣም ነው የምናመሰግንሽ። እንወድሻለን፣ እናከብርሻ፣ እኛም እንወድሻለን።
እውነቴን ነው።
በጣም ደስ ይላል።
ልጆቼን በእውነት ብያለሁ። ይሄን ቃላት ሁሉ ተናግሬያለሁ። እናንተ ተው የደሜ ልጅ ነኝ ብትሉ መንገድ ታልፋላችሁ። እኔ የሰው ፍቅር አለኝ ወዱኛል ተው ብዬ
ይሄ ነው እኮ የጠፋው ትልቁ ነገር ይሄ ነው። ትልቁም ይሄ ነው ሊበረታታ የሚገባ ምሳሌ።
ስለዚህ ምንም ባረጉ በሚያገኙኝ ሰዓት የፍቅራቸው የሰላምታቸውን ስለምኮራበት ሙሉ ለሙሉ ነው የማምናቸው።
ደምዬ በመጨረሻ ያው ዛሬ አገናኝቶናል። ወደፊት እንገናኛለን። ሰላም ሁኝልን፣ ሰላም ሁኝልን። እናመሰግናለን። እሺ፣ አመሰግናለሁ። አሜን።
ድሮ ፍቅራችንን ይመልስልን።
አሜን።